ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀሌ ገብተዋል፣ እዚሁ ከትመዋል ተብለዋል። አባሮት ነው ወይስ ሸሽተው ነው እዚህ የመጡት?
No፣ እኔ እኮ ወደ መቀሌ የመጣሁት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ሳይሆኑ በፊት ነው። እኔ ከህወሓት አዲስ ለውጥ ሲያደርግ የፖሊት ቢሮ አባል ሲሆን፣ የስራ አስፈጻሚ አባል ሲሆን አዲስ ምደባ ተደረገ። So ከፌዴራል ክልል ፖለቲካ ጽህፈት ቤት፣ የፓርቲ ፖለቲካ ጽህፈት ቤት ውስጥ እንድገባ ስለተደረገ ነው። ይሄ የሆነው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው ከ5 ወር በፊት ነው። ስለዚህ ሸሽቼም ተባረሬም አይደለም። የፓርቲ ስራ እንድሰራ፣ ከመንግስት ስራ ወጥቼ የፓርቲ ስራ እንድሰራ ስለተመደብኩ ነው።
ከመቼ? በኃይለማርያም ደሳለኝ ጊዜ ማለት ነው። ስለዚህ አማካሪነቱን ትተውት ነበር ከ5 ወር ወዲህ እሳቸው ከመልቀቃቸው በፊት?
የፖለቲካ የስራ አስፈጻሚ ኮሚቴ አባል ከሆንኩ ጀምሮ ተነስቼ መቀሌ ተመድቤ ነበረ።
መኖሪያዎት ግን በአዲስ አበባ ነበረ፣ የሚኖሩትም በአዲስ አበባ ነበረ ተብለዋል። አሁን ሙሉ ለሙሉ ጠቅልለው የገቡት ከዶክተር አብይ አህመድ መምጣት በኋላ ነው ሙሉ በሙሉ እዚህ ያሉት ተብለዋል።
አይደለም፣ ስህተት ነው። ዶክተር አብይን ለመሸሽም ለመፍራትም የሚያበቃ ምክንያት የለም። ዶክተር አብይ በጣም ወዳጄ ናቸው። እንደውም ጥሩ ስራ እንድሰራ ይፈልጋሉ። እሳቸውን personal ደህንነት እንዲጠበቅ በተደጋጋሚ፣ ማለት እንደ መሪም እንደ ወዳጅም ይሄ ይሄ ብታደርግ የሚሉ ሰው ናቸው። ስለዚህ የቤቴን ትቼ አይደለም የወጣሁት፣ ስራ ተመድቤ ነው መቀሌ እንጂ ከአዲስ አበባ መቀሌ ሽሽት የሚባል ሊኖር አይችልም። ጡረታ ያስወጧቸው ሰዎች ያው መኖሪያ ስለሌላቸው ወደዚህ ቢመጡ የሚገርም ነገር አይደለም። እኔ ግን እንዳልኩሽ ታህሳስ ላይ ነው እኔ ወደ እንትን የተመደብኩት፣ የፓርቲ ጽሕፈት ቤት የተመደብኩት።
ስለዚህ መቀሌም አዲስ አበባም ለእርሶ የስጋት ከተማ አይደለም? ምንም የሚያስፈራውት ነገር የለም? ስጋት
ምንም አያስፈራኝም። ያው እንዳለ በየጊዜው እኮ ነው የምመጣው በአዲስ አበባ።
እነዚህ አራት ፓርቲዎች፣ የኢህአዴግ አራት ስብስቦች ሁለቱ ስማቸውን ቀይረዋል። ህወሓት እስካሁን ድረስ አልቀየረም። የመገንጠል ሀሳብ አሁንም አለው ወይ? ለምንድን ነው ያልቀየረው የሚል ጥያቄ ይነሳል። ምን ይመልሳሉ?
ህወሓት የመገንጠል ሀሳብ የለውም። ስሙንም የመቀየር ሀሳብ የለውም። ስም የሚቀየረው የፕሮግራምሽን የሚያንጸባርቅ እስከሆነ ድረስ ብቻ ነው አይደለም? ፕሮግራማችንን እስከፈጸምን ድረስ አንድ የሚያደርገን እኮ ፕሮግራም ነው። ህወሓትን፣ አዴፓን፣ ኦዴፓን፣ ደኢህዴንን አንድ አድርጎ የሚያስቀጥላቸው ፕሮግራም የሚቆምለት ፕሮግራም ነው። ስም አይመስለኝም አንድ አድርጎ የሚያስቀጥላቸው። ስለዚህ ስም መቀየር አስፈላጊ ከሆነ ድርጅቶቹ መፍረስ ካለባቸው እና አንድ ድርጅት መሆን ካለባቸው፣ in fact አሁን የደረስንበት ስምምነት እንደዛ ነው። ጥናት ይደረግና አንድ ወጥ የሆነ ሀገራዊ ድርጅት መፍጠር የሚያስችል ሁኔታ እንስራ። ካሁን በፊት በጥናት ላይ የተንጠለጠለ ነበረ። አሁን ዶክተር አብይ ሊቀመንበር ሆኖ ከተመረጠ በኋላ ደግሞ ይሄኛውን በደንብ አጠናክረን በአጭር ጊዜ ውስጥ ወደ ሀገራዊ ፓርቲ የማንመጣበት።